ሰላም ጤና ይስጥልን ውድ የአሃዱ ቤተሰቦች፣ ዓለምን በሳምንት ዝግጅታችን ጀምሯል። ዓለም ሳምንቱን በሰላም አሳለፈች ወይስ እንደ ወትሮ ጦርነት፣ ረሃብ፣ ችግርና መሰናክል ገጠማት የሚለውን እንነግራችኋለን። መነሻችንን እንደ ወትሮ ከአፍሪካ እናደርጋለን። የማላዊውን ምክትል ፕሬዝዳንት ይዞ ሲበር የነበረው አውሮፕላን የደረሰበት መጥፋቱ የተሰማው በዚህ ሳምንት ነበር። የማላዊውን ምክትል ፕሬዝዳንት ይዞ ሲበር የነበረው ወታደራዊ አውሮፕላን የደረሰበት የጠፋው በሳምንቱ አጋማሽ ሲሆን የ51 ዓመቱ ቺሊማ ከሌሎች 9 ሰዎች ጋር ከዋና ከተማዋ ሊሎንግዌ ከጠዋቱ 3 ሰዓት መነሳታቸውን የማላዊ ፕሬዝዳንትና የካቢኔ ቢሮ ባወጣው መግለጫ ተናግሯል። አውሮፕላኑ በነበረው ጭጋጋማ አየር ምክንያት ወደ ዋና ከተማዋ እንዲመለስ ታዞ እንደነበረ ፕሬዝዳንት ላዛሩስ ቻክዌራ ተናግረዋል። ወደ ሌላው የአፍሪካ ጉዳይ ስናቀና የምናገኘው ሱዳንን ነው። የሱዳን ተፋላሚዎች በህፃናት ላይ ጥቃት በማድረስ በዓለም አቀፉ ጥቁር መዝገብ ውስጥ መካተታቸው በዚሁ ሳምንት ከተሰሙ አፍሪካዊ ጉዳዮች መካከል አንዱ ነው። የተመድ ዋና ጸሐፊ አንቶኒዮ ጉተሬስ በ2023 በህፃናት ላይ ግድያን ጨምሮ የተለያዩ ጥቃቶች ፈጽመዋል ያላቸውን የእስራኤል፣ የሐማስና የሱዳን ተፋላሚ ኃይሎችን አጥብቀው ኮንነዋቸዋል። በህፃናት ላይ የመብት ጥሰት አድራሾች ዓመታዊ ዓለም አቀፍ ዝርዝር ውስጥም አካተዋቸዋል። ዋናው ጸሐፊ ለተመድ የጸጥታው ምክር ቤት ባቀረቡት ሪፖርት የእስራኤልና የሱዳን የታጠቁ ኃይሎች ትምህርት ቤቶችንና ሆስፒታሎችን ማጥቃታቸውን፣ ሐማስና እስላማዊ ጅሃድ ደግሞ ተማሪዎችን ማገቱን ማውገዛቸው የተዘገበው በዚህ ሳምንት ነው። ከባለፈው ሚያዝያ ጀምሮ ከሱዳን ጦር ጋር እየተዋጋ ያለው የሱዳን ፈጥኖ ደራሽ ኃይል ጦር ህጻናትን ለጦርነት በመመልመልና በመጠቀም አስገድዶ በመድፈር ሌሎች ወሲባዊ ጥቃቶችን በመፈጸም እንዲሁም ትምህርት ቤቶችና ሆስፒታሎችን በማጥቃት ተወንጅሏል። በሳምንቱ ወደ ተሰሙ ሌሎች ዓለም አቀፍ ጉዳዮች ስናልፍ እስራኤል በኳታሩ የቴሌቪዥን ጣቢያ አልጀዚራ ላይ የጣለችውን እግድ በ45 ቀናት በድጋሚ ማራዘሟ ተሰምቷል። የእስራኤል ካቢኔ አልጀዚራ የሚያስተላልፈው ይዘት በእስራኤል ላይ ከባድ የደህንነት ስጋት ደቅኗል የሚል ስምምነት ላይ ከደረሰ በኋላ ተጥሎበት የነበረው እግድ በተጨማሪ 45 ቀናት መራዘሙ ተነግሯል። የእስራኤል ካቢኔ በሀገሪቱ የሚገኘው የአልጀዚራን ቢሮ እንዲዘጋ የወሰነ ሲሆን የቴል አቪቭ ፍርድ ቤት የእስራኤል መንግስት ከብሔራዊ ደህንነት ጋር በተያያዘ በጣቢያው ላይ ጥሎት የነበረውንና ቅዳሜ የተጠናቀቀውን የ35 ቀናት እግድ ባለፈው ሳምንት አጽንቶታል። የእስራኤል ጠቅላይ ፍርድ ቤት አልጀዚራ ያቀረበውን አቤቱታ በሌላ ችሎት ተመልክቶ በኳታር በሚደገፈው አልጀዚራ ላይ የተላለፈው ውሳኔ ማስተማሪያ የሚሆን ነው ሲል ነው የገለጸው። የዚህ ሳምንት ሌላው ትልቅ ጉዳይ ዓመታዊው የሀጅ የጸሎት ጉዞ ነው። ስርዓቱን ለመታደም ከ1.5 ሚሊዮን በላይ ሀጆች መካ መግባታቸው የተሰማው በዚህ ሳምንት ነው። ሀጆች በአየር፣ በየብስና በባህር ወደ ሳውዲ በመግባት ላይ ይገኛሉ። ሳውዲ ለሀጅ ስነ ስርዓት የሚገቡ በመላው ዓለም የሚገኙ ሙስሊሞችን ለማስተናገድ ከእያንዳንዱ ሀገር ከ1000 ሙስሊም አንድ ሰው እንዲሳተፍ ኮታ አስቀምጣለች። በዚህኛው ዓመት እስራኤል በኃይል ከያዘችው ዌስት ባንክ 4200 ፍልስጤማውያን ሀጆች እንዲሳተፉም ሪያድ ፈቃድ ሰጥታለች። አሜሪካ በሩሲያ ላይ አዲስ ማዕቀቦችን የመጣሏ ነገር በዚህ ሳምንት የተሰማ ጉዳይ ነው። የሩሲያ ባንኮች ላይ ያነጣጠረው አዲሱ የአሜሪካ ማዕቀብ ሞስኮ ከሌሎች ሀገራት ጋር ያላትን የውጭ ንግድ ላይ ጫና ሊጥል ያቀደ ነው ተብሏል። የሩሲያ ምርት ገበያም በዶላርና ዩሮ የሚደረጉ ግብይቶችን ላለማካሄድ መወሰኑን የገለጸ ሲሆን ከሁለቱ ውጪ በሌሎች መገበያያ ገንዘቦች ግን ማገበያየቱ እንደሚቀጥል አስታውቋል። ሩሲያ ግብይቷን ወደ ቻይናና ሌሎች ሀገራት አዙራለች። በአሁኑ ወቅት የሩሲያ መገበያያ ገንዘብ የሆነው ሩብል ከዶላር አንጻር በቀን 1 ቢሊዮን ሩብል በመገበያየት ላይ ስትሆን ከዩሮ አንጻር ደግሞ 300 ሚሊዮን ዩሮ እንዲሁም በዩዋን ደግሞ 8 ቢሊዮን ሩብል በመገበያየት ላይ ትገኛለች። ሩሲያ ለምን የሚሳኤል ጠበብቶቿን በሀገር መክዳት ወንጀል ጠረጠረች? አዲሱ የአሜሪካ ማዕቀብ የቻይናውን ዩዋን ተፈላጊነት ከፍ በማድረግ ለቤጂንግ ጥቅም የሚያስገኝ ሲሆን የሩሲያው ሩብል ደግሞ የዋጋ መቀነስ ሊያጋጥመው እንደሚችል ተገምቷል። የሩሲያ ምርት ገበያ ባወጣው መግለጫ አሜሪካ የኢኮኖሚ ማዕቀብ ልትጥል እንደምትችል ይጠበቅ ነበር ያለ ሲሆን ለዚህም ሲባል ከተለያዩ አገራት ጋር አስቀድሞ የንግድ ልውውጥ በማድረግ ላይ መሆኑን አስታውቋል። በጣሊያን በተካሄደው የቡድን 7 ሀገራት መሪዎች ጉባኤ የአውሮፓ ሀገራት የታገዱ የሩሲያ ንብረቶችን ማስያዣ በማድረግ ለዩክሬን 50 ቢሊዮን ዶላር ብድር ለመስጠት መስማማታቸው በሳምንቱ ከተሰሙ ዜናዎች መካከል አንዱ ነው። በጣሊያን እየተደረገ በሚገኘው ጉባኤ ውሳኔውን ያሳለፉት አባላቱ የሩሲያ ማዕከላዊ ባንክ በተለያዩ የአውሮፓ ሀገራት ያስቀምጠው 300 ቢሊዮን ዶላር ካስገኘው ወለድ ላይ ነው ገንዘቡ ለኪየቭ እንዲሰጣት የወሰኑት። በገንዘቡ አሰጣጥ ዙሪያ ዝርዝር ጉዳዮች ባይጠናቀቁም እስከ ፈረንጆቹ ዓመት መጨረሻ ድረስ ለዩክሬን ገቢ እንደሚደረግ ተነግሯል።
በዓለም አቀፍ ደረጃ የተፈናቀሉ ሰዎች ቁጥር በ2023 17.3 ሚሊዮን መድረሱን የመንግስታቱ ድርጅት ከፍተኛ የስደተኞች ኮሚሽን ይፋ አድርጓል። በ2023 ከመኖሪያ ቀያቸው የተፈናቀሉ ሰዎች ቁጥር 8.8 ሚሊዮን እንደነበር ያነሳው ሪፖርቱ የዩክሬንና ሱዳን ጦርነት ትልቁን ድርሻ እንደሚወስዱ አብራርቷል። ባለፈው ዓመት 117.3 ሚሊዮን ከደረሰው የተፈናቃዮች ቁጥር 68.3 ሚሊዮኑ የሀገር ውስጥ ተፈናቃዮች ናቸው የተባለ ሲሆን ድንበር አቋርጠው በተለያየ ሀገራት በስደት የሚገኙት ቁጥር 43.4 ሚሊዮን መድረሱን የመንግስታቱ ድርጅት ከፍተኛ የስደተኞች ኮሚሽን ገልጿል። ከአጠቃላይ ተፈናቃዮች ውስጥ 20 በመቶውን ሱዳንና ቻድ ይይዛሉ የተባለ ሲሆን በጋዛ ከ8 ወራት በፊት የተቀሰቀሰው ጦርነትም ከ1.7 ሚሊዮን በላይ ፍልስጤማውያንን አፈናቅሏል። በተለያዩ ሀገራት በስደት ከሚገኙት ውስጥ ሶስት አራተኛው የአፍጋኒስታን፣ ሶሪያ፣ ቬንዙዌላ፣ ዩክሬንና ፍልስጤም ዜጎች መሆናቸውንም ነው ሪፖርቱ ያመላክተው። በአሁኑ ወቅት የቀጠሉት የዩክሬን፣ ሱዳንና ጋዛ ጦርነቶች የተፈናቃዮችን ቁጥር በየጊዜው እየጨመሩት ነው ተብሏል። ውድ ቤተሰቦቻችን፣ ከብዙ በጥቂቱ ዓለም እነዚህንና ሌሎች ጉዳዮችን ያሳለፈችበት ሳምንት ነበር። የዛሬውን በዚያ በቃን። እስከ ሳምንት ቸር ቆዩን።